እና ምን ተፈጠረ መሰለህ? እንደዚያ አትኖርም ትኖራለህ ሰጣ ገባ ውስጥ ገብተን እያለ አንድ ቀን አሁን ይሄ ወደ ስልጠና እንድመጣ ይዞኝ እንዲመጣ ያደረገኝ ወንድም የመምህሬ ታናሽ ወንድም ነው። እሱ ወንድምና እኔ በጣም እንግባባለን፣ እንወያያለን፣ እናወራለን። ቤተ ክርስቲያን ማህሌት አርፍደን ስንመጣ ወደ ቅኔ ቤቱ ስንመጣ ማደሪያችን መዋያችን ቅኔ ቤቱ ነው፣ ገዳሙ ለብቻ ነው። ስንመጣ ጸበልተኞች የሚጠመቁ ጸበልተኞች መንገድ ላይ ተቀምጠው ካህኑ ያጠምቃቸዋል። ካህኑ እያጠመቃቸው ራቁቷ ናት አንዲት ሴት ነች እና ባለንጋ እየገረፈ ያጠምቃታል። ደም ከጀርባ ይፈሳል። እንግዲህ እኛ ያየነው በጊዜው ደም ሲፈስ ነው። ቆመን ለምንድን ነው እንደዚህ የሚሆነው ምናምን ብለን ሶስት ነን እንደው ሰዎቹ ከቤተ ክርስቲያን ከማህሌት ወጥተን ወደ ቅኔ ቤቱ ለመተኛት ለማረፍ ስንመጣ ነው እና ደም ይፈሳታል፣
ተገርፋ
ይፈሳታል። ጎንድ ወፈር የምንለው አጥማቂ ነበር። ማለት ወፍራም ነው፣ እንደው ፈርዖናዊ ነው መልኩ ሁሉ እንደው ስታየው ማለት እንግዲህ ግዙፍ ነው መልኩ ምናምን እንደዚህ አይነት እና ጎንድ ወፈር እንለዋለን ዝም ብለን ማለት ነው። እንግዲህ በቅኔ ቤት ስታል አንዳንድ የምሰይማቸው ነገሮች አሉ በራስ ማለት እንወራረፋለን።
በጣም ትወራረፋላችሁ፣
እና እንደዚህ አይነት የምንለው ካህን አለ፣ እሱ ነው የሚያጠምቀው። እና እያጠመቀ እያለ መንገድ ላይ ስንመጣ አየን፣ ቆማል። ቀጥታ ያቺ ደም ሲፈሳት የነበረች ራቁቷን የነበረች ሴት ተስፈንጥራ መታ ከፊታችን ላይ ትንበረከካለች። ስትንበረከክ እያለቀሰች ነው። ወዴት ልሂድ ይላል መንፈሱ፣ ጮኸ መንፈሱ ተንበርክኮ። አሁን ይሄን እያለን ፊታችን ላይ ነው የተንበረከከው። ወዴት ልሂድ ይላል መንፈሱ ማለት ነው። እኛ ከዚያም በፊት አጋንንት አስወጥተን አናውቅም። በኢየሱስም ብለን አጋንንት ሲወጣ መንፈስ ከሰው ሲወጣ አይተን አናውቅም። እኛ የምናውቀው ቃሉ ላይ ተጽፏል መናፍስት በኢየሱስም እንደሚወጡ እና ቃሉን አውቀናል እንጂ ያ ገስጾ የማስወጣት ሰዎችን በእንደዚህ አይነት መንገድ የመርዳት ልምምዱ አልነበረም። መጣና ሰይጣን ተንበርክኮ እያለቀሰ ወዴት ልሂድ ሲልን ምን ብለው ጥሩ ይመስልሃል? እኔ አላቅልህም አልኩት። አላቅልህም አልኩት። በቃ አላቅልህም።
በሴትዮዋ ላይ በምትጠመቀው ሴት ላይ የነበረ መንፈስ
እያለቀሰ ነው፣ መንታ መንታ እንባ እየፈሰሰው ነው። ወዴት ልሂድ ብሎ ተንበርክኳል እኮ። እኔ አላቅልህም አልኩት ማለት ነው። በኢየሱስም ውጣም አላልኩትም፣ ሂድም አላልኩትም፣ እኔ አላቅልህም ነው ያልኩት ማለት ነው። እንደዚያ እያልክ ከዚያ በቃ ገርሞን በቃ ከዚያ ያ ጎንዶፈር ያልኩ አጥማቂው እንደዚህ መናፍቃን ምናምን ብሎ ጮኸ ገና ከወዲያ እና ተናገረ። እነዚህ መናፍቃን ናቸው ምናምን አትቅረቧቸው፣ አትመኗቸው ምናምን ሲል ያ ተጠማቂው ጸበልተኛው በሙሉ ግር ብሎ መጣ ወደኛ። ሲመጣ ያቺ ሴትዮ እኮ ነፃ መውጣት ትችል ነበር ብንበስል ብናድግ፣ ያ የጸጋ አጠቃቀምን ሰው ቢያስረዳን ብናውቅ ኑሮ የጸሎት ኃይል ጉልበት ቢኖረን መገሰጽ እንችል ነበር
እንጂ ያኔ እንግዲህ ማርያም አታማልድም ላይ ብቻ ናቸው።
እኛ የዚያን ጊዜ ማርያም አታማልድም፣ ጻድቃን ሰማዕታት አያማልዱም፣ መዳን በክርስቶስ ነው፣ ጽድቅ በክርስቶስ ነው፣ ሕይወት በክርስቶስ ነው፣ እርቅ በክርስቶስ ነው። በቃ ክርስቶስ ነው ነገረ ስራው እንጂ ወደ መሬት የወረደ የሆነ የጸጋ አጠቃቀም ምናምን የለንም፣ አላደግንም። ግን እውነትን እንናገራለን።